የካቲት 23 1888 ዓመተ ምህረት በአድዋ ተራራ ላይ ምድርን እንደ ፍልፈል ቆፍሮ ከብረት የጠነከረ ከግንብ የደደረ ምሽግ የሰራው የወራሪው ፋሽስት ኢጣሊያን ጦር ከጠዋቱ 11 ሰዓት እስከ ረፋዱ 4 ሰዓት ተዋግቶ 13,300 ወታደሮች አልቀውበት፣ ሁለት ጄኔራሎች ሞተው፣ 700 ወታደርና አንድ ጄኔራል ተማርኮ በሽንፈት እጅ የሰጠበት ቀን የካቲት 23 1888 ዓመተ ምህረት የመላ አፍሪካውያንና የጥቁር ሕዝቦች በሙሉ የነጻነት ችቦ የተለኮሰበት፣ አፍሪቃን እንደ ቡና ቁርስ ሸንሽኖ በመከፋፈል በቅኝ ግዛት ያማቀቃት የአውሮፓ ተግባርና አስተሳሰብ ለመጀመሪያ ጊዜ የአፍሪካውያንን ቁጣ ያየበት፣ የጥቁሮቹን ኩርኩም የቀመሰበት፣ የማይናቁ ለክብራቸው የሚዋደቁ ጀግኖች ያሉበት ምድር መሆኑን በተግባር ያረጋገጡበት፣ የመላ ጥቁር የነጻነት ነጋሪት የተጎሰመበት ታላቅ የድል ቀን የካቲት 23 1888 ዓመተ ምህረት የአድዋ ድል ሲታሰብ ለአድዋ ጦርነት መሰረት የሆነውን ጉዳይ ከመሰረቱ ማወቅ ያሻል። እንደ አውሮፓውያን አቆጣጠር በ1882 ወይም በ1874 ዓመተ ምህረት አንድ ጣሊያናዊ ግለሰብ ሲኞር ጆሴፔ በባህረ ነጋሽ የምጽዋ ወደብ መጥቶ ከባህረ ነጋሽ ሱልጣኔቶች ጋር በመነጋገር ወደብ ገዛ። እዚያም ሆኖ አውሮፓ አፍሪካን ሸንሽና ስትከፋፈል ለጣሊያን የሚሆን ሁነኛ ቦታ የቱ እንደሆነ በሚገባ ይስል ነበር። ይህ ግለሰብ ስለላውን በተደራጀ መንገድ አጠናክሮ ከአገሩ መንግስት ጋር እየተናበበና እየተነጋገረ የጣሊያን መንግስት በጀትና ወታደር መድቦ ከአፍሪካ ቁልፍ የሆነ ቦታ መያዝ እንዳለበት በየጊዜው ይነጋገር ነበር። በሰዓቱ ኢትዮጵያ በመሳፍንታዊ ስርዓት ተከፋፍላ በየቀጠናው ጎበዝ አለቃ ከመመራት ተላቃ ሙሉ በሙሉ አንድ ጠንካራ ማዕከላዊ መንግስት ያልነበራት በመሆኑና የታላቁ ባለራዕይ ጀግና ንጉሥ ንጉሠ ነገሥት ዳግማዊ አፄ ቴዎድሮስ ሞት በኋላ የተተካው አገር ወዳዱና ቆፍጣናው አፄ ዮሐንስ አራተኛም ከደርቡሾች ጋር በነበረው ጦርነት ለጣሊያኖቹ ምቹ ሁኔታ ተፈጥሮላቸው ነበር። ጣሊያን በሲኞር ጆሴፔ ስለላና ምክረ ሐሳብ ጦር ልኮ ምጽዋ ከመሸገ የሰነባበተ ሲሆን የጣሊያን ምክር ቤት አባል የሆነው ሲኞር ክሬስፒ ለምክር ቤቱ እስከ መቼ ምጽዋ ላይ ታሽገን እንቆያለን? ወደፊት ወደ ኢትዮጵያ እንግፋ እንጂ ብሎ ባቀረበው ሐሳብ ገዥነት የኢጣሊያ ምክር ቤት 20 ሚሊዮን ሊሬ ወስኖ 25,000 የሚሆን ጦሩን ኢትዮጵያን ለመቆጣጠር አመቻቸ። በዚህ ወቅት ነበር በ1881 ዓ.ም አፄ ዮሐንስ አራተኛ በመተማ የተሰዉት። የአፄ ዮሐንስን መሰዋት የሰሙ ጣሊያኖች በደስታ ጮቤ ረገጡ። ቀደም ብለው ያሴሩና ይዶልቱ የነበሩት ጣሊያናውያን ባለ 20 አንቀጽ ከኢትዮጵያ ጋር አብሮ ለመስራት የሚያስችል የዲፕሎማሲ ሰነድ አረቀቁ። ሰነዱንም የጣሊያኑ ንጉሥ ኡምቤርቶ በተወካያቸው አንቶሎኒ አማካኝነት ለአፄ ምኒልክ ለማስፈረም በጥድፊያ ተወካያቸውን ወደ ኢትዮጵያ ላኩ። በዛው ዓመት ንጉሠ ነገሥትነታቸውን ያሳወጁት ንጉሥ ምኒልክ ወደ ወሎ ተጉዘው እያለም አንቶሎኒ ሸዋ ደረሰ። ነገር ግን ንጉሠ ነገሥቱ እስኪመለሱ መታገስ ተስኗቸው ወሎ ላይ ሄደው ውሉን ተፈራረሙ። ውሉም በተፈራረሙበት ቦታ የውጫሌ ውል ተሰኘ። አፄ ምኒልክም የተፈራረሙትን እጃቸው ያለውን የአማርኛውን ቅጂ ለዓለም መንግስታት አሳውቀው ስራቸው ላይ ተሰማሩ። ንጉሠ ነገሥት ዘኢትዮጵያ አፄ ምኒልክ የራስ መንገሻና የራስ አሉላን ግዛት ለመጎብኘትና ለማነጋገር ወደ ሰሜን ባቀኑበት ጊዜም የጣሊያን ጄኔራሎች በውሉ ከተቀመጠው ድንበር አልፈው አክሱምና አድዋ ገብተው አገኟቸው። ወደ መቀሌ በማቅናትም ለምንድን ነው ድንበር ጥሳችሁ የገባችሁ ሲሉ ጠየቋቸው። የጣሊያን ጄኔራሎችም እኛ የገባነው እርዳታ የሚያስፈልጋቸው ሰዎች ስላሉ ለመርዳት ነው ሲሉ የማታለያ መልስ ሰጧቸው። የኢጣሊያን ጦር ከምጽዋ አልፎ ከመረብ ምላሽ ያለውን ባህረ ነጋሽ ይባል የነበረውን የኢትዮጵያ ክፍል ኤሪትራ ብሎ በመሰየም የራሱ ግዛት አድርጎ መቆየቱ ሳያንስ ጭራሽ እስከ አክሱምና አድዋ መግባቱ ንጉሡን በኃይል አስቆጣ። ይህም ብቻ አይደለም። የውጫሌ ውል ስምምነት አንቀጽ 17 የጣሊያንኛው ትርጉም ስህተት እንዳለበት ንጉሡ አውቀዋል። አንቀጽ 17 የአማርኛው ትርጉም ኢትዮጵያ ማንኛውንም የውጭ ግንኙነት ማድረግ ስትፈልግ የጣሊያንን ፈቃድ መጠየቅ አይጠበቅባትም የሚል ሲሆን፣ የኢጣሊያንኛው ትርጉም ግን ኢትዮጵያ ማንኛውንም የውጭ ግንኙነት ማካሄድ ስትፈልግ የጣሊያንን መንግስት ፈቃድ መጠየቅ ይጠበቅባታል የሚል ነበር። ይህን ስህተት ንጉሠ ነገሥት እንደተረዱ የተገነዘበው የጣሊያን መንግስትም አንቶሎኒ በአስቸኳይ ወደ ንጉሡ በድጋሚ ላከ። አንቶሎኒ እንጦጦ ቤተ መንግስት ድረስ በመምጣት ውሉ ስህተት አለበት የምትሉትን የጣሊያን መንግስት የማይቀበለው መሆኑን አሳውቃለሁ ሲል በእብሪት አስጠነቀቀ። እብሪቱ ያላስደነገጣቸው ብልህና አስተዋይዋ ንግሥት እቴጌ ጣይቱም ውሉ ስህተት ስለሆነ አንቀበለውም፣ ቶሎ መሻሻል አለበት ሲሉ በእርጋታ አሳሰቡ። አንቶሎኒ ግን ውላችን ለ5 ዓመት ነው፣ የቀረን ደግሞ 3 ዓመት ስለሆነ በዚሁ መቀጠል መታገስ እንችላለን ሲል ሐሳብ አቀረበ። እቴጌዋም 3 ዓመት ይቅርና 3 ቀን አንታገስም ሲሉ በቆራጥነት መለሱላቸው። በመጨረሻም አንቶሎኒ ቀድሞም ቢቻል በማታለል ካልሆነም በጦርነት በጉልበት ቅኝ ለመግዛት አቅደው ሰፊ ሥራ ሰርተዋልና እምቢኝ ካላችሁ የጣሊያን መንግስት መብቱን በጦር ኃይል ያስከብራል ሲል ዛተ። የእቴጌዋን ቆራጥነት፣ የአገሬውን ሕዝብ አገር ወዳድነት፣ የንጉሡን ጥበብና አስተዋይነት ያልተረዳው የጣሊያን መንግስትና ተላላኪው አንቶሎኒ እንዲህ ሲፈነጩ እቴጌዋ ቁርጥ ያለ ቆፍጣና መልስ መለሱላቸው። አሁንኑ አድርገው፣ እኛም የክብራችንን ጉዳይ አሳልፈን አንሰጥም። እኔ ሴት ነኝ፣ ጦርነት አልወድም። ይህንን ውል ከምቀበልና የአገሬን ክብርና ነጻነት አሳልፌ ከምሰጥ ግን ጦርነትን መርጣለሁ። እግሩን ለጠጠር ደረቱን ለጦር ሰጥቶ ለአገሩ ክብር የሚዋደቅ ጀግና የሌለ አይምሰልህ። ሂድ፣ የዛሬ ሳምንት አድርገው፣ እናንተ ምን እንደምትፈልጉ እናውቃለን ሲሉ ንግሥቲቱ ቆሌውን ገፈፉት።